ፍቅረኛ ያላችሁ፣ እጮኛ ያላችሁ፣ የፍቅር አጋር ያላችሁ ሰዎች፣ በተለይ ሴቶች፣ ያው ሴቶችን ነው የሚመለከተው። አሁን የምነግራችሁን እነዚህን ሁለት ነጥቦች የፍቅር አጋሬ ነው ብለሽ የምትዩ ጋር ወይ ደግሞ እጮኛዬ ነው ብለሽ የምትዩ ወንድ ጋር ካስተዋልሽ እርግጠኛ ሆኜ እነግርሻለሁ፣ ያ እጮኛሽ ወይ ደግሞ ፍቅረኛሽ አንቺን ለነገ ለሚስትነት እና ሊያገባሽ እንደሚፈልግ ልታረጋግጪ ትችያለሽ። ነገር ግን አሁን የምነግርሽን እነዚህ ሁለት ነጥቦች ካላስተዋልሽና ካልተመለከትሽ እህቴ እርግጠኛ ሆኜ እነግርሻለሁ፣ ያ ወንድ አንቺን ለትዳር አይደለም ወይ ደግሞ ሊያገባሽ አይደለም የሚፈልገው፣ ለሌላ ጉዳይ ነው። ስለዚህ እስከ ቪዲዮ መጨረሻ መከታተላችሁን አትርሱ። እንግዲህ አብዛኞቻችሁ ሴቶች የምትሸወዱትን ነገር ነው ዛሬ መጥቼ የምነግራችሁ። በጣም ብዙዎቻችሁ ሴቶች በሚባል ደረጃ እኔ አላቅም፣ በዚህ በ social media ም ላይ የሚወራውን እየሰማችሁ ይሁን እንደገና ደግሞ በዙሪያችሁ የሚገኙ ሰዎችንም የሚናገሩትን ነገር እያደመጣችሁ ይሁን አላቅም፣ አንዳንድ ጉዳዮች ላይ ልክ ነው ብላችሁ ትገቡና ትሄዱና ግን ደግሞ እንደጠበቃችሁት ላታገኙ ትችላላችሁ። ስለዚህ አሁን የምናገረውን ነገር አብዛኞቻችሁ ባይመቻችሁም ነው ማወራችሁ፣ ደስ ባይላችሁም ባያስደስታችሁም ግን ዛሬ ያለውን ነገር እኔ ልንገራችሁና ደስ ባይልም የነገ ህይወታችሁ እንዲስተካከል እንዳትጎዱ ነው ዛሬ የምነግራችሁ። ምክንያቱም በጣም ብዙ ሴቶች እየተጎዳችሁ እያለቀሳችሁ ስለሆነ ማለት ነው። የመጀመሪያው ሊያገባሽ የሚፈልግ ከሆነ ወይም ደግሞ ለነገ ይቅርታ ለልጆቹ ለእናትነት የሚያሰናዳሽ ከሆነ፣ ለሱ ደግሞ ለመልካም ሚስትነት ይሄ እያዘጋጀሽ ከሆነ ከምታይበት ምልክት የመጀመሪያውና ዋነኛው ጊዜ ይሰጥሻል። አዎ፣ አብዛኞቻችሁ አሁን ጊዜ ይሰጥሻል የሚለው ነገር ስናገር ሌሎችም እኮ ብለውናል፣ ሌሎችም እኮ ጊዜ ይሰጥሻል ብለውናል፣ ጊዜ መስጠቱ ምናምን no። ጊዜ ይሰጥሻል ማለት ምን ማለት ነው? ጊዜ ይሰጥሻል ማለት አብሮሽ ይቀመጣል ማለት ነው። አብሮሽ ስለተቀመጠ ጊዜ እየሰጠሽ ነው ማለት ነው። አብሮሽ የሆነ ቦታ walk ስላደረገ ጊዜ እየሰጠኝ ነው ብለሽ ነው የምታስቢው? እንደዛ አድርገሽ ከሆነ ተሳስተሻል። አሁን እያወራሁኝ ያሉት ብዙዎቻችሁ የምትሳሳቱት ብዬ ስናገር ብዙዎቹ ይሏችኋል አይደለ? በእኔም ቻናል ላይ አንዳንዴ ትመለከታላችሁ። ሊያገባሽ የሚፈልግ ከሆነ የሚያፈቅርሽ ከሆነ ምናምን ብዬ ጊዜ ይሰጥሻል ብዬ ተናግሬያለሁ። ግን ምንድነው ጊዜ መስጠት ነው ጥያቄው። ሰው አብሮ ስለተቀመጠ ጊዜ እየሰጠ ነው ማለት አይደለም ወዳጆች። አብሯችሁ ስላለ ጊዜ እየሰጠ ነው ማለት አይደለም። ጊዜ ይሰጥሻል ብዬ ስናገር እያወራው ያለሁት in physically ከአንቺ ጋር ተቀምጦ ያወራል ወይ ደግሞ walk ያደርጋል ብቻ እያልኩሽ አይደለም። እያወራውሽ ያለሁት ጊዜ ይሰጥሻል ማለት ያደምጥሻል፣ የምትናገሪያቸውን ነገሮች ያደምጣል። እሱም የሚያወራቸውን ነገሮች ተጠንቅቆ ነው የሚያወራው። ይንከባከብሻል። ጊዜ በመስጠት ውስጥ ማድመጥ አለ። በጣም ብዙዎቻችሁ ትሸወዳላችሁ። ገና ለገና አብሮሽ ቁጭ ስላለ በቃ ሊያገባኝ ይፈልጋል፣ ጊዜ ይሰጠኛል፣ ይደውልልኛል፣ text። እኔ ጥያቄ text የሚያደርገው ለምንድን ነው ነው? Text ስላደረገ አይደለም። እኔ አያርግም አይደለም ጥያቄ። Text ለምንድን ነው የሚያደርገው? ለምንድን ነው የሚደውለው? የሚደውለውስ መቼ ነው? ከደወለስ በኋላ ምንድን ነው የሚያወራሽ ነው ጥያቄው። ያስታውቃል እኮ አይደለ? ለነገ ለትዳርነት ይሄ ለትዳር የሚፈልግሽ ወንድ፣ ሊያገባሽ የሚፈልግ ወንድ ምን አይነት ምልክት፣ ይሄ ንግግሩ ራሱ ያስታውቃል። ይሄ ጊዜያዊ ነገሮች ላይ አይደለም focus የሚያደርገው፣ አንቺን ማድመጥ ውስጥ አለ። አንቺን እንዴት ብዬ ልንገርሽ፣ አሁን በጣም ብልህ ሆናችሁ መለየት ያለባችሁ ነገር ለትዳርም ለአዳርም የሚፈልጋችሁ ወንድ ጋር አንድ የሚያመሳስለው ነገር አለ። ምን? ሁለቱም ማድነቅ ይችሉበታል። አሁን እንዴት ነው የምትለዩት? ለአዳር የሚፈልግሽም ቆንጆ ነሽ ውብ ነሽ ይልሻል። ለትዳርም የሚፈልግሽም የኔ ቆንጆ የኔ ፍቅር ምናምን ይላል። ግን በምንድን ነው የምትለዩት ነው? የሀገሬ ሰው ሲተርት ምን እንደሚል ታውቃላችሁ? ሲያዩት ያላማረ ሲበሉት ያቀራል ይባላል። አንዳንድ ነፍስ ያለበት ንግግር እኮ ከንግግሩ ራሱ ያስታውቃል። ለአንቺ ጊዜ መስጠት ወይ ደግሞ ማድመጥ ስልሽ ይንከባከብሽ። ይሄ ለአዳር የሚፈልግሽማ በቃ focus ኡ ራሱ እዛ ይሄ እንትን ነገር ላይ ወሬው ራሱ ይሄ ጊዜያዊ ነገር ነው። በቃ ያለ አይደል ወገብሽ፣ ጭንሽ፣ ጸጉርሽ ምናምንሽ ምናምን ነው። ይህን ደግሞ ሳወራችሁ የእውነት ለትዳር የሚፈልጋችሁን ደግሞ እንደዚህ አያወራም እያልኩኝ አይደለም። ደግሞ የኔ ቆንጆ የኔ ፍቅር የሚልሽንም ደግሞ ለትዳር የሚፈልግሽንም ሄደሽ አንተ በቃ ገና ለገና ምናምን ብለሽ አውሪው ያልኩሽ እኔ እንደዚህ እያልኩኝ አይደለም። እያወራውኝ ያለሁትኝ ትኩረቱ ጊዜያዊ ነገር ላይ አይደለም። አዎ ሲጀመር ሴቶች ናችሁ። ሴት በመሆናችሁ በሴትነታችሁ በውበታችሁ መደነቅ ትፈልጋላችሁ አይደል? መሞገስ ትፈልጋላችሁ። ሲጀመር ይሄ naturally በራሱ ወንድ ራሱ አለማድነቅ አይችልም። ግን እያወራሁኝ ያለሁት ጊዜ ይሰጥሻል ወይ ስልሽ አትጠራጠሩ። አንዳንዶች አሁን በጣም busy ይሆንብኛል፣ ስራ ላይ ነኝ ይለኛል፣ እንትን ነኝ ይለኛል። እርግጠኛ ሁኜ ልንገርሽ፣ ለትዳር የሚፈልግሽ ወንድ የፈለገ busy ቢሆን፣ የፈለገ ስራ ቢሆን፣ ከተሰጠው ከ24 ሰዓት ውስጥ እርግጠኛ ሆኜ የምነግርሽ 16 ሰዓት እንኳን እየሰራ ቢሆን ከ16 ሰዓት በኋላ ያለችዋን ትርፍ ጊዜ በተወሰነ ያህል ቢደክመውም፣ ከዛም ከገባ በኋላ ብዙ ነገሮች የሚሰራቸው የሚያከናውናቸው ነገሮች ቢኖሩበትም እንኳን ላንቺ ግን የሆነ ደቂቃና የሆነ ጊዜ አያጣም። ሌላው ቢቀር እንደው እንደማይችል እንኳን ቢገባው፣ እንደማይችል አንቺን ማውራት፣ አንቺን ማናገር፣ ከአንቺ ጋር አብሮ ጊዜ ማሳለፍ እንደማይችል እንኳን ቢገባው አስቀድሞ የኔ ፍቅር እንደዚህ እንደዚህ ሆኖብኛል፣ በጣም ስራ busy ሆኛለሁ፣ ይቅርታ አልቻልኩኝም ብሎ አንዳንድ ነገሮችን ያሳውቅሻል አስቀድሞ እንጂ ልክ በቃ ችላ ካለሽ በኋላ ልክ አንቺ ደውለሽ ምን ሆነ ነው የጠፋው ውስጥ አይ በቃ ስላልተመቸኝ እኮ ነው፣ ኧረ እባክህ ስላልተመቸ ነው እንደዛ ነው ማለት ያለብሽ። አረ ስላልተመቸ ነው ብለሽ ማለት ነው ስልኩን block አድርገሽ ነው መሄድ ያለብሽ። የሚያፈቅርሽና ለትዳር የሚፈልግሽ ወንድ ወይ ደግሞ አብረሽው እንድትኖር የሚፈልግ ወይ ደግሞ አብሮሽ መኖር ከፈለገ የፈለገ ነገር ቢሆን በስራ ውስጥ እንዴ ፍቅር እኮ ትልቅ ነገር ነው ወዳጆች። በህይወታችሁ ላይ የሆነ የምታፈቅሩትን ሰው ማግኘት፣ የሆነ የምትወዱትን ሰው ስታገኙ እኮ አንዳንድ ጊዜ ስራው ሁሉ ያምርላችኋል። የምትሰሩት ስራ ሁሉ እኮ ደስ እያላችሁ ነው የምትሰሩት። አጋጥሟችሁ አያውቅም? የሆነ ከፍቅር ከእጮኛችሁ ጋር ወይ ደግሞ ከፍቅር አጋራችሁ ጋር በተጋጫችሁ ጊዜ፣ በተጣላችሁ ጊዜ አንዳንድ ነገር ዓለም ሁሉ አስጠልቷችሁ አያውቅም? ደብሯችሁ ሁሉ አያውቅም? ትናንትና ወዳችሁ ፈቅዳችሁ የምትሰሩት የምታከናውኗቸው ነገሮች የሆነ አስጠልቷችሁ አያውቅም? ታዲያ ፍቅር እኮ ይሄ ነው። ስለዚህ የፈለገ busy ቢሆን፣ የፈለገ እኔ ምን አይነት ስራ እንደሚሰራ አላውቅም፣ hard diamond ሁሉ የቦረቦረ የሚያወጣ አይነት ወንድ ቢሆን እንኳን ለአንቺ ጊዜ ያጣ። ጊዜ ቢያጣ ቢያጣ text አለ፣ እህት አለ፣ የኔ እናት እወድሻለሁ፣ የኔ ፍቅር አፈቅርሻለሁ፣ እያሰብኩሽ ነው፣ አልረሳውሽም። ምንም ያህል በስራ ተወጥሬ ቢሆን ግን አሁንም ትናፍቅኛለሽ። ደግሞ ማታ ደግሞ እስከምናወራ እስከምንገናኝ ብቻ የሆነ እናንተ የምታሳልፉትን ጊዜ የለመዳችሁትን እስከምናደርግ ድረስ ጓግቻለሁ ብሎ ቢያንስ text ያደርግልሻል። ሌላው ቢቀር። ስለዚህ በቻላችሁት አቅም ይህንን ዓለም አስተካክሉ። የምንም ቢሆን ለአንቺ ጊዜ አያጣም። ይደውላል፣ text ያደርጋል፣ ያደምጥሻል። የምትናገሪያቸውን ነገሮች ከልቡ ነው ቁጭ ብሎ የሚያደምጥሽ ነው ማውራሽ። የማያደምጥሽ ከሆነ አትጠራጠሪ፣ ለትዳር አይደለም የሚፈልግሽ። የሆነ እየመጣ ጊዜ እየሰጠ ጊዜያዊ ነገር ላይ ብቻ focus እያደረገ የሚሄድ ወንድ ከሆነ አትጠራጠሪ፣ ከአንቺ የሆነ ማግኘት የሚፈልገው ጥቅም አለ። ያንን ጥቅም ካገኘ በኋላ ትቶሽ ነው የሚሄደው። ስለዚህ check አድርጊ፣ ይሄን ነገር ታስተውይበታለሽ ወይ ነው። ሁለተኛ ሊያገባሽ ከፈለገና ለትዳር የሚፈልግሽ ከሆነ እንዲሁም ደግሞ አብሮሽ መኖር የሚፈልግ ከሆነ ከሚያሳይሽ ምልክቶች መካከል የመጨረሻውና ዋነኛው የሱ የሆነውን ነገር ሁሉ ያሳውቅሻል። ገባሽ? እያወራ ያለሁት ነገር የሱ የሆነውን ማለት ጓደኞቹን ሊሆን ይችላል፣ የስራ ባልደረቦቹን ሊሆን ይችላል፣ ስለ future plan ኡ ሊሆን ይችላል፣ ወላጅ እናት፣ አባት፣ እህት፣ ወንድ፣ በቃ የሱ የሆነውን በሙሉ ያሳውቅሻል። እዚህ ጋርም አንድ ነገር ልጨምርላችሁ። ለትዳር የሚፈልግሽ፣ አንቺን ለማግባት የሚፈልግ፣ ለነገ ለልጆቹ ለእናትነት ለሱ ደግሞ ለመልካም ሚስትነት የሚፈልግሽ ወንድ የሱ የሆነውን በዙሪያው የሚገኙትን እናት፣ አባት፣ እህት፣ ወንድም ወይ ጓደኛ ወይ የስራ ባልደረባ ወይ ደግሞ ስለ future plan ኡ ያሳውቅሻል ብዬ ስናገር በምን አይነት መንገድ ነው የሚያሳውቅሽ የሚለውን ነገር ፈጽሞ መዘንጋት የለብሽ። ምን ማለት ነው? ለምሳሌ በዙሪያው ስለሚገኙ ሰዎች ያው በጓደኞቹ ዘንድ ምናምን መቼም ትታወቂያለሽ አይደል? አሁን ለምሳሌ እናንተ ሴቶች የሆነ ወንድ ሲመቻችሁ ወይ ደግሞ የሆነ ወንድ ስታፈቅሩ በዙሪያችሁ ያሉ ሰዎች ስለዛ ወንድ ያውቃሉ። ጓደኞችሽ ሊያውቁ ይችላሉ፣ ትነግሪያቸዋለሽ ምናምን። እሱም በተመሳሳይ በዙሪያው በሚገኙ ሰዎች ዙሪያ ስላንቺ ሊነግራቸው ይችላል። ግን በምን መንገድ ነው የሚነግራቸው ነው ጥያቄው። የምትሸወዱትን ነገር ልንገራችሁ ሴቶች። ገና ለገና ጓደኞቹ ያውቁኛል፣ ወንድሞ ምናምን እህት ምናምን ያውቀኛል በሚል ሊያገባኝ ይፈልጋል ብላችሁ በጣም ትሸወዳላችሁ። እኔ ጥያቄው አያውቁሽም አይደለም፣ በምን አይነት መንገድ ነው ጓደኞቹ አንቺ የሚያውቁት? ወንድ ጀማ ውስጥ ማወቅ ያለባችሁ ነገር፣ ወንድ ጀማ ውስጥ፣ ያ ወንድ ጀማ ስላችሁ የሴቶች ስብስብ አለ አይደል? የወንዶች ስብስብ ላይ ሴቶች ማወቅ ያለባችሁ ነገር ምንድን ነው? ከአንቺ ጋር ተገናኝቶ፣ ከአንቺ ጋር አውርቶ፣ ከአንቺ ጋር ጊዜ አሳልፎ ከሄደ በኋላ አንዳንድ ጊዜ ከአንቺ ጋር ያሳለፈውን ጊዜ ለእነሱ ሲነግራቸው ብዙዎቻችሁ ሴቶች የማታስተውሉት ይሄንን ነው። በሌላ መንገድ ነው የሚነግራቸው። በሌላ መንገድ ማለት አንቺን እዚህ ጋር ምናልባት ስለ future ምናምን አውርቶሽ ሊሆን ይችላል። ግን እዛ ጋር ከሄደ በኋላ ግን ከጓደኞቹ ጋር በቃ እኮ እውነቱን ልንገራችሁ አይደለ እንግዲህ እንዳይደብራችሁ አንዳንድ ነገሮችን ሳወራ ምናልባት ይሄን ነገር የምታረጉ ወንዶች ካላችሁ እንግዲህ ታውቁታላችሁ ራሳችሁን። አገኘኋት እኮ ሊላቸው ይችላል። እንዴት ነበረች ምናምን ሊሉት ይችላል። አይ አሪፍ ነው፣ ጥሩ ጊዜ አሳለፍን ምናምን፣ ያው እንግዲህ ትበላለች፣ ያው ትንሽ ጊዜ ነው ምናምን አይነት ወሬ ይወራል። የገባሽ ነው እያወራ ያሉት ነገር በደንብ አድርገሽ አዳምጪ። ትበላለች እያልኩሽ እኮ ምን ማለት ነው እያወራሁሽ ያለው? አይ ጥቂት ጊዜ ነው የቀረኝ፣ እስቲ ትንሽ ጊዜ ምናምን ማለት ለጊዜያዊ ነገር ነው ማለት ነው። አንቺን እዛ ጋር እየቀረበ ጓደኞቹን already እኮ አውቀዋል እኮ፣ ከአንቺ ጋር እንደነበረ ምናምን አውቀዋል። ግን ያወቁት አንቺን ለሆነሽ ነገር አግኝቶ፣ ከአንቺ የሆነሽ ጥቅም ነገር አግኝቶ፣ ያው በሌላ አማርኛ በግልጽ አድርጌ ልንገርሽ፣ ጭንሽ አካባቢ የሆነ ጥቅም አለ ማለት ነው የሚፈልገው። ያንን ነገር ካገኘ በኋላ ሊለይሽ ነው ማለት ነው። ስለዚህ ይተዋወቃል። አይ okay ይመችህ፣ በቃ ያርግልህ ምናምን ሊሉት ይችላሉ። So ስለዚህ ጓደኞቹ አንቺን አውቀውሻል ማለት አሁን ሊያገባሽ ይፈልጋል ማለት ነው። እስቲ መልሽልኝ ይሄን ጥያቄ። አረ ከዛ የሆነ ወይ ደውለሽለት ወይ ደውሎልሽ እያወራችሁ የት ነህ ምናምን ስትይ አይ ከጓደኞቼ ጋር ምናምን ምናምን፣ ጓደኞቹ አንዳንዴ ምናምን ስትጣሉ በመሃል የሆነ ደውለው እኮ እንትን ሊሉ ይችላሉ። ከዛ እንዴት ነሽ ደህና ነሽ ወይ ምናምን ሊሉሽ ይችላሉ። ከዛ ግን ወሬያቸው እንዴት ነሽ ደህና ነሽ ብቻ ወይ ደግሞ ምናምን ብቻ ከሆነ አትጠራጠር፣ እህት አለም ሊያርድሽ ነው። ሊያርድሽ እኮ ነው እየነገርኩሽ ያለሁት። ግንስ ጓደኞቹ ሊሆኑ ይችላሉ፣ በዙሪያው ያሉ ሰዎች ሊሆኑ ይችላሉ። ስትደዋወሉ በመሃል በአጋጣሚ እንኳን በስልክ ስታወሩ እንዴት ነሽ ደህና ነሽ ወይ ስለ አንቺ እኮ ይነግረናል፣ እንዴት ናችሁ ምናምን ስትጣሉ፣ በተለይ በተጋጫችሁ ጊዜ መቼም ብዙ ጊዜ ይመጡትና ተስማሙ ባካችሁ ታረቁ ምናምን እንደዚህ አይነት ለማሸማገል አይነት የሚሞክሩ ከሆነ ይሄ አዎ እውነት ነው፣ ለትዳር ያስብሻል፣ ለነገ ለሚስትነት ለልጆቹ ደግሞ ለእናትነት ስለሆነ የሚያስብሽ እነኚህ ሰዎች አብራችሁ እንድትሆኑ እንድትታረቁ ጥረት እያደረጉ ነው። ግን በፌዝ መንገድ ብቻ እንዴት ነሽ ደህና ነሽ ብቻ ሰላም ነሽ ወይ አትጥፊ በቃ ምናምን እንደዚህ ብቻ የሚያወሩሽ ከሆነ ግን አትጠራጠሪ፣ ለትዳር አይደለም ለአዳር ነው የሚፈልግሽ። አንተ ምንድን ነው ልታጣላን ነው እንዴ ምናምን? አዎ ላጣላችሁ ነው። ዛሬ ህይወትሽ ይቁምና ይሄኛው የማይሆነው መንገድ ይቁምና ይስተካከልና የነገ ህይወትሽ ጥሩ ቢሆን ይሻልሻል። እንደ ወንድም እንደ ታላቅ ወንድም እየመከርኩሽ ስለሆነ ማለት ነው። ስለዚህ በሱ ዙሪያ የሚገኙ ነገሮች በሙሉ ያሳውቅሻል ማለት በሰዎች ዘንድ ዙሪያዎቹ even if ስለ future ራሱ አንዳንዶቻችሁ አታውቁም እኮ። አሁን አንዳንዶች ያጋጥሙኛል፣ ምንድን ነው የሚሰራው ብዬ ስጠይቃቸው ኧረ አላውቅም ምናምን የሚሉኝ ሰዎች ሁሉ አሉ። እንዴ ምን እንደሚሰራ ሳታቂ፣ የገቢ ምንጩ ምን እንደሆነ ሳታቂ፣ የት ቦታ ጊዜ እንደሚያጠፋ ሳታቂ፣ የት እንደሚውል ሳታውቂ፣ ከማን ጋር እንደሚገናኝ ሳታውቂ፣ ገና ለገና ቀርቦሽ ወድሻለሁ፣ አፈቅርሻለሁ፣ የኔ ቆንጆ የኔ ምናምን ስላለሽ ብቻ ይሄ ወንድ ጤነኛ ነው ትኛለሽ? ለአንቺ ለእናትነት ወይ ደግሞ ይሄ ለሚስትነት ነው የሚፈልገኝ ትኛለሽ? እንደዛ ብለሽ የምታስቢ ከሆነ ተሸውደሻል። በሱ ዙሪያ ይቅርታ የሚገኙ ነገሮችን በሙሉ ያሳውቅሻል ብዬ ስናገር ህልሙን ሁሉ አይቀረውም። ነገ እንዴት አድርጎ ከአንቺ ጋር መኖር እንደሚፈልግ፣ በምን አይነት መንገድ መቀጠል እንደሚፈልግ፣ ምን እየሰራችሁ ምን መቼም በዚህ ምድር ላይ ስትኖሩ አብራችሁ ለመኖር መስራት አለባችሁ አይደለ? ግድ እኮ ነው፣ ግልጽ ነው። ገንዘብ ያስፈልጋችኋል፣ የሆኑ ነገር አቅም ያስፈልጋችኋል። ስለዚህ በምን አይነት መንገድ ነው ያንን ዓለም መፍጠር የምንችለው የሚለውን ነገር ያሳውቅሻል። አንዳንዴ ያማክርሻል፣ እንድታማክር ይሄን ነገር እንዴት ላድርገው፣ እንዴት ልስራው፣ እንደዚህ እንደዚህ እኮ አስቤ ነበረ፣ ምን ትያለሽ አንቺ በዚህ ላይ? ለምን እያስገባሽ ነው ህልም ውስጥ ህይወት ውስጥ እያስገባሽ ነው፣ እንድትገቢ እየፈቀደልሽ ነው። ለምን ከአንቺ ጋር መኖር ይፈልጋላ። ከአንቺ ጋር መኖርስ የማይፈልገው በቃ አለቀ። ገንዘቡን ያመጣል፣ ከየትም ያምጣው፣ ከየትም ለቃቅሞም ቢሆን ያምጣው፣ ሰርቆም ዘርፎም ያምጣው፣ በቃ ከአንቺ ጋር ጊዜ አጥፍቶ የምትፈልጊውን ነገር ጋብዞሽ ምናምን ከዛ በኋላ እኔ በዚህ አጋጣሚ እንደው የምትሰሙኝ ከሆነ አንዳንድ እህቶቼ ልንገራችሁ፣ ታናናሽ እህቶቼ በአንድ ቀን አንድ ቀን ተዋውቀሽ ቁጥር ሰተሹ ተቀባብላችሁ ሄዳችሁ የምታድሩ ሴቶች ያማችኋል እንዴ? እናንተ ምን ሆናችኋል? ጤነኞች አይደላችሁ? ጤነኛ አይደላችሁ? ጤነኛ አይደለሽም እንዴ እህቴ? እንዴ ልጅነት ይሄ ነው በቃ ወጣትነት ይቅርታ፣ በዚህ መንገድ ነው ማለፍ ያለበት። በዚህ መንገድ ነው የምታሳልፊው። አንድ ቀን ክለብ፣ አብዛኞቻችሁማ ክለብ፣ ጭፈራ ቤት፣ ይሄ ምናምን ቤት ምናምን። አዝናለሁ፣ እውነት አዝናለሁ። እኔ አልመቻችሁ። ስትፈልጉ ይሄን ቪዲዮ ስትፈልጉ ይሄ ምንድነው warning ውስጥ ክተቱት ከፈለጋችሁ ይሄ ሪፖርት እያደረጋችሁ ግን በደንብ አድርጌ እንደ ወንድም ልቆጣችሁ። ምን ሆነሻል የኔ እህት? እንዴት ነው እንዴ? እናትሽና አባትሽ እኮ ዋጋ ከፍለዋል አንቺ ላይ፣ አንቺን ለማሳደግ አንቺ ላይ invest አድርገዋል እኮ። እንዴት ነው አንቺ እዛ ሄደሽ የምትልከሰከሽው? ይሄ እኮ መልከስከስ ነው። መገኘት የሌለበት ስፍራ ላይ ገብተሽ ተገኝተሽ በቃ ለአንቺ እርድና ይሄ ነው አይደለ? እድሜሽ ሲደርስ የሆነ ይሄ እዚህ ጋር ወጣ ወጣ ስታደርግ፣ የሆነ ጡትሽ ወጣ ወጣ ሲል፣ የሆነ ወገብሽ ሲስተካከል፣ የሆነ ዳሌሽ ከኋላ ሲሰፋ፣ በቃ ብዙ ወንድ ትኩረት አንቺ ላይ ሲያደርግ በቃ አንቺ ተፈላጊ ነሽ። በቃ ከዛ ትወጫለሽ፣ እዛ ማይሆን ስፍራ ትገቢያለሽ። ለአንቺ ዓለም ይሄ ነው አይደለ? ትጠጫለሽ ምናምን፣ ከዛ ማይሆን ሱስ ውስጥ ትገቢያለሽ፣ እሱም ያስለምድሻል። በቃ እዛው ትግማማላችሁ እዛው ሁለታችሁ።
ከዛ ይሄ ሁሉ ይፈጠራል። ከዛ የሆነ ነገር ያልፋል። ከዛ የሆነ ነገር ትሆኛለሽ። ያው የበሰበሰ ዝናብ አይፈራም በሚል እዛው ትግማም ያላችሁ እዛው ሁላችሁ። አዝናለሁ፣ አዝናለሁ እኮ ነው ማውራሽ። እኔ ሴት እንዲህ ስትሆን ደግሞ ስጠላ እኮ ነው ማውራችሁ። እውነት እንዴ ሴት የተፈጠረችበት ራሱን የቻለ ዓላማ አለ እኮ። እህት ረዳት ነሽ፣ አትርሺ። እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ ነው ከጎኑ አጥንት ወስዶ ሴት አድርጎ ሰርቶ አመጣት የሚለው። እህት ዓለም ተሰርተሽ የመጣሽው ረዳት ለመሆን ነው፣ አጋዥ ለመሆን ነው እንጂ ለመንዘላዘል አይደለም። እንዴ ስሜትን አምላክ በውስጥሽ የሚያስቀምጥልሽ ይሄ ወንድን የመፈለግ ተቃራኒ ጾታ የመፈለግ የሚያስቀምጥልሽ እኮ ትክክለኛ ግጣምሽን አግኝተሽ ከግጣምሽ ጋር አብረሽ ህብረት እንድታደርጊ እንጂ እንድትግማሚ አይደለም፣ እንድትልከሰከሽ አይደለም። ትልከሰከሳላችሁ አንዳንዶቻችሁ። ይቅርታ እሺ፣ እንደው እንደም ስለማስብ ነው ማለት እህቴ ብትሆን ዝም አልልም። ለዛ ነው የምቆጣችሁ። አንዳንዶቻችሁ ስቆጣ ያው እንትን ትላላችሁ። ለምንድነው የምትቆጣን አይነት ነገር የምታወሩ ሰዎች፣ እኔ ልቆጣሽና የነገ ህይወትሽ ይስተካከል። ያው ቤተሰብ ብሏችሁ ብሏችሁ ያቃታችሁ፣ ዘመድ ጓደኛ ብሎ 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 ያቃታችሁ ሴቶች፣ ኧረ ተይ እኮ ነው የማወራሽ። ነገ destination ልንገርሽ፣ በዚህ መንገድ የምትቀጥይ ከሆነ ይሄ መሸታ ቤት ብቻ እየሄድሽ የሆነ ጫት መቃሚያ ማጨሻ መጠጫ ስፍራ እየገባችሁ የማይሆን life ውስጥ እያላችሁ የምትቀጥሉ የምትግማሙ ሴቶች እንዲሁም የምታግማሟቸው ወንዶችም እናንተ ወደፊት ለማኝ ነው የምትሆኑት። ልንገራችሁ፣ ትለምናላችሁ። ዛሬ አልሰማ ብለሽኝ ተይ እያልኩሽ እየነገርኩሽ የማይሆን ህይወት ውስጥ እየገባሽ እየተጫጫሽ ይሄ እየተንገዳ ደግሞ እኮ እኔ ወይኔ ወይኔ ምን ይሻላችኋል ግን እናንተ ምን ባደርጋችሁ ነው የሚሻላችሁ? በአይኔ እኮ ነው የማያቸው አንዳንዶቹን በአይኔ አንዳንዴ መንገድ ላይ ሁሉ እየሄድኩኝ እየተላፉ ሁሉ መንገድ ላይ የሚመጡ ሴቶች፣ ኧረ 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 እሺ እናንተ ቢያንስ ለቤተሰቦቻችሁ ስም ስትሉ ይሄኔ እኮ እናትሽ ቆሎ ሸጣ እኮ ነው ያሳደገችሽ። ይሄኔ እኮ አባትሽን የሰው ፊት ገርፎት ወገቡ እስኪንቀጠቀጥ ሰርቶ ስንት ሰው አፉን ከፍቶበት ሁሉም እየመጣ እላያቸው ላይ አፋቸውን እየከፈቱባቸው ለእናንተ ብለው ዋጋ ከፍለው ያሳድጓቸዋል። አንቺ ጭቃ ቤት ውስጥ እየኖርሽ የሆነ እንደ ቪላ ቤት ውስጥ የሆነ ትልልቅ ቤት ውስጥ እንደሚኖር V8 ምናምን እንዳለው ነው የሚያደርግሽ የሚሰራራሽ እንደዛ። ኧረ ተይ እባክሽ ተይ ተይ እህቴ ተይ። ነገ ትንሿ እህቴ ይህን ቪዲዮ እንደምትመለከች ተስፋ አደርጋለሁ። ህይወት የሆነ ቀን ትክክለኛ እህቴ እያወራሁኝ ያለሁት የስጋ እህቴ ነው እያወራሁ ያለሁት። አሁን እናንተ ከፈለጋችሁ ስሙኝ፣ ካልፈለጋችሁ አትስሙ። ትክክለኛው እህቴ ግን በዙሪያዬ የምትገኙ ትክክለኛ እህቶቼ፣ የአክስቶቼም ልጆች፣ የአጎቶቼም ልጆች እንዲሁም የስጋ ትንሿ እህቴ አሁን ምናልባት የወጣትነት እድሜ እያለፍሽ ስትሄጂ ብዙ ፈተናዎች ሊመጡብሽ እንደሚችሉ አውቃለሁ። ደጋግሜ እነግርሽ፣ ምናልባት እኔ ነገ በስራ busy ሊሆን እችላለሁ፣ በብዙ ነገሮች busy ሊሆን እችላለሁ። ምናልባት አጠገብሽ ላልገኝ እችላለሁ። ግን እያስቀመጥኩልሽ ነው ያለሁት። ተይ፣ አንዳንድ ጉዳዮችን ተይ፣ አይጠቅምሽም፣ አይረባሽም፣ ከህይወት ያጎድልሻል፣ ወደ ኋላ ይጎትትሻል። ስለዚህ እኔ ወንድምሽ የምነግርሽን አዳምጪኝ፣ እኔ ወንድምሽ የምናገርሽን አዳምጪኝ። ግድ የለሽም፣ ትጎጃለሽ። ነይ ብሎ የማይሆን life ውስጥ ሊጨምርሽ ከሚመጣ ወንድ ይቅርብሽ፣ አትሂጂ። የምትሄጂ ከሆነ ግን እኔ ችግር የለውም፣ ዋጋ ግን ትከፍያለሽ። በዚህ አጋጣሚ እንደዚህ አይነት life ውስጥ ያላችሁ ሴቶች እባካችሁ ውጡ፣ አይጠቅማችሁ። ነገ ለማኝ ነው የምትሆኑት። እኔ እርግጠኛ ሆኜ ልንገራችሁ፣ ምክንያቱም ብዙዎችን ስለማቅ እኔ ተወልጄ ያደግኩት ልንገራችሁ፣ አብዛኞቻችሁ የማታውቁ ከሆነ ተወልጄ ያደግኩት አዳማ ነው፣ ያለሁትም አዳማ ነው። ሊያውም 15 ቀበሌ ተብሎ የሚታወቅ እንዴት ብዬ ልንገራችሁ፣ አዳማ መታችሁ 15 ቀበሌ ወይም መብራት ኃይል ብላችሁ ብትጠይቁና 15 ቀበሌ ብላችሁ ብትጠይቁ ብዙ ሰው ስለ 15 ቀበሌ ብዙ ነገር ይነግራችኋል። አዎ በጣም ናዝሬት የፍቅር ከተማ ነች። በጣም ሰው ወዳድ ነው ህዝቧ። የምነግራችሁ ከትንሽ እስከ ትልቁ ሰው ወዳድ፣ ሰው አክባሪ፣ ካልደረሱበት የማይደርስ እንግዳ ተቀባይ ነው ናዝሬት አዳማ። ግን በዛን ያህል ልክ ደግሞ አንዳንድ ሰፈሮች ላይ እንዴት ብዬ ልንገራችሁ መጥፎ ሰፈሮችም አሉ። መጥፎ ሰፈሮች ስላችሁ ናዝሬት መጥፎ ነች እያልኩ አይደለም። በቃ ትውልድ የማይወጣበት በቃ በሱስ የተሞላ ምናምን። ይህን ስላችሁ ግን ናዝሬት ሁሉ እንደዛ ነው እያልኳችኋል። በጣም ናዝሬት ጽድት ያለች ከተማ ነች። እውነት ነው የምላችሁ። ምናልባት በእንግድነት የምትመጡ ሰዎች ካላችሁ ግን መታችሁ አዳማ ናዝሬት ላይ 15 ቀበሌ ብላችሁ ብትጠይቁ እኔን ታገኙኛላችሁ እዛ።
ሰፈሩም ሰዎች ይነግሯቸዋል ትውልዱ ምን አይነት life ውስጥ እንዳለ። እየመከርኩሽ ነው ያለሁት። በጣም ነው ማውቃቸው፣ በጣም ብዙዎችን አይኔ እያየ ትላንትና ልጅ የነበሩ፣ ገና ሕፃን የነበሩ ሴቶች፣ ወንዶች ልክ የተወሰነች ነገር ከፍ ሲሉ ሲያቆጠቁጡ ሌላ ታሪክ ውስጥ ነው የሚገቡት። ኧረ ተው ተው። እኔ እሺ እግዚአብሔር ጠብቆ አሳልፎኛል። እግዚአብሔር ረድቶኝ እኔ እኮ አይደለሁም፣ እኔ ረድቶኝ አግዞኝ አንዳንድ ነገሮችን ሳላይ ነው ሁሉ ያሳለፈኝ ሳላይ። አሁን ግን እያለፋችሁ ላላችሁ የተናገርኩ ነው። ተው ተው፣ በቃ ተው። ሁሉም ነገር በጊዜ ይደርሳል። ስለዚህ በእንደዚህ አይነት ህይወት ውስጥ ይሄ ጊዜያዊ ነገር ውስጥ እያጨማለቀሽ ያለ ወንድ ከሆነ፣ ማይሆን ነገር ውስጥ እንድትገቢ፣ ስለ future የማያወራ፣ ስለ ነገ የማያወራ፣ ጥረት የማያደርግ፣ አንቺን የማያበረታታ አይነት ወንድ ከሆነ አትጠራጠሪ፣ ሊያገባሽ አይፈልግም። ለአዳር ለጊዜያዊ ነገር ነው የሚፈልግሽ። ስለዚህ እንደ ወንድም መከርኩሽ፣ አድምጠሽኛል፣ ተናግሬያለሁ። በኋላ ፍሬዘር ወንድሜ አልነገረኝም የሚባል ነገር እንዳልሰማ እባካችሁ ይሄ ቪዲዮ ለብዙዎች እንዲደርስልኝ share ማድረጋችሁን፣ ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። አዳዲስ የምትመጡ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን እንችላለን። የምትሰሙኝ ስሙኝ፣ እማትሰሙኝ ግን እንደው እሱ ይመልሳችሁ። እሱ መልሷችሁ ማልመለስ ካላችሁ እንግዲህ ታዩታላችሁ ወደፊት። ወዳችኋለሁ። ለማንኛውም እኔም በግል ማማከር የምትፈልጉ ሰዎች ካላችሁ description ላይ ከታች ስልክ ቁጥሬን አስቀምጥላችኋለሁ። ቴሌግራም ላይ እየመጣችሁ ወይ ደግሞ ቀጥታ እየደውላችሁ ልታገኙኝ ትችላላችሁ። በተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።